አሁን ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች በአካልም ከምናውቃቸው ሰዎች ምን እየሰማን ነው? Prosperity gospel ወይም የብልጽግና ወንጌል የሚባል ትምህርት ምን አይነት ነው? ይዘቱም ልታገኝ ነው፣ ሊሳካልህ ነው፣ ታገኛለህ፣ ትለወጣለህ ብሎ ከቁሳዊው ዓለም ጋር የማገናኘት፣ የሰዎችን ስኬት ልመናቸው ሁሉ ገንዘብ፣ ቁሳቁስ እንዲሆን የማድረግ፣ ከዛ ደግሞ ያው ልታገኙ ነው ብሎ ተስፋ ከሰጡ በኋላ ትንሽ ደግሞ ለእግዚአብሔር ስጡ ብሎ የመቀበል process ያለው ትምህርት እያየን ነው፣ እየሰማን ነው። እና በመጽሐፍ ቅዱስ ደግሞ እንግዲህ አስቀድማችሁ ጽድቁንና መንግስቱን እሹ፣ በኋላ ሁሉም ይጨመርላችኋል ይላል። እግዚአብሔር የሚፈልገው መጀመሪያ መኪና ስጠኝ እንድለው ሳይሆን ኃጢአቴን ይቅር በለኝ፣ ነፍሴን አድንልኝ እንድለው መሰለኝ እኔ በመጽሐፍ ቅዱሱ። ከዛ እሱ መኪናው፣ ቤቱ፣ ልብሱ ምናምን ምርቃት ነው፣ ተራ ነገር ነው ለሱ። እኔ ልቤ ወደዛ ከሆነ እሱ ሊሰጠኝ ሊጨምርልኝ ቃል ገብቷል ብዬ አምናለሁ። እና ይሄ አይነቱ ትምህርት በፕሮቴስታንት ቤተክርስቲያን እይታ ተቀባይነት አለው?
የለውም። ከቅርብ ዓመታት ወዲህ ነው የተጀመረው ይሄ ትምህርት። Prosperity ይሉታል። Word of faith ይባላል። ዝም ብለህ አንተ በቃ ያንተን መኪና አሁን ቅድም እኔ እነሱም ብሆን ተመኝቻታለሁ ማለት ነው። Claim አድርጊያታለሁ ማለት ነው ያንተን መኪና። እና ይሄ almost ተቀባይነት የለውም። ለምን? አንደኛ greedy ነው። ይሄ ከስግብግብነት ጋር የተያያዘ ነው። እግዚአብሔር የእኛን ስግብግብነት፣ የእኛን greed አያሟላም። Need ብቻ ነው የሚያሟላው። ምን እንደሚያስፈልገን ደግሞ እሱ ነው የሚያውቀው። እንዳልከው መጀመሪያ የእግዚአብሔር መንግስትና ጽድቅ ፈልጉ፣ ይሄ ሁሉ ይጨመርላችኋል። ለዚህ ነው ጳውሎስ በጢሞቴዎስ መልእክት ላይ፣ ካልተሳሳትኩ አንደኛ ምዕራፍ 6 ላይ ኑሮ ይበቃኛል ለሚል ሰው እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም ይዘን አልመጣንም፣ ምንም ይዘን መሄድ አንችልም። አንዳንድ ሰዎች ግን ባለጠጋ መሆን ሲፈልጉ ከሃይማኖት ርቀው በብዙ ስቃይ በሚያሰጥምና በሚጎዳ በሚያሰጥም ስቃይ ራሳቸውን ወጉ ይላል። ስለዚህ ምናልባት ቦታውን ማንበብ አስፈላጊ ሊሆን ይችላል። ስለዚህ ጳውሎስም ይህንን አሁን ይቃወማል። እውነተኛ የእግዚአብሔር ሰዎች አብዛኞቹ evangelicals ይህንን መጨረሻ አይቀበሉም። እንግዲህ የአሜሪካን vision አለ። እንደምታውቀው በአሜሪካን ሀገር የአሜሪካ vision ምንድን ነው? አንተ ጥሩ መኪና፣ ቆንጆ ሚስት፣ በጣም ደስ የሚል ቤት፣ big big እዛ ከዛ ምኞት ጋር የሚጣጣም ነው። ይሄ የክርስቶስ ወንጌል ቢሆን ኖሮ ብሏል አንዱ ሰው፣ ስደተኛ ካምፕ ሄደህ መስበክ ትችላለህ ወይ? ይሄንን አትችልም። የክርስቶስ ወንጌል ከሆነ የትም ቦታ ልትሰብከው የምትችለው ነው ማለት ነው። ደግሞ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል የሚለው የመጽሐፍ ቅዱስ ቃልስ እንዴት ነው? እና አንዱ ባለጠጋ እኮ ጌታ ምን አለው? ጌታ ሆይ ከወንድሜ ጋር ርስት እንድካፈል አድርገኝ ሲለው፣ አይ አንተ ሞኝ አለና ምሳሌ ተናገረ። አንድ ሰው ነበረ እና እህሉ በጣም ሆነልኝ አለ ሰውየው። ጎተራዎቹን አፍርሶ እንደገና ሰራ። ምን አለና ነፍሴ ሆይ ለብዙ ዘመን የሚቆይ ትርፍ አለሽና አርፈሽ ብዪ ጠጪ እላታለሁ አለ ሰውየው። እና ጌታ ምን አለ? አንተ ሰነፍ፣ ዛሬ ማታ ነፍስህን ከአንተ ዘንድ ይሿታል። ስለዚህ አንዳንድ ጊዜ ምድራዊ ስኬት፣ ምድራዊ ብልጽግና ማለት እነሱ ምን ይላሉ? እኛ እግዚአብሔር ድሃ እንድንሆን ይፈልጋል ወይ? አይ ድሃ እንድንሆን አንፈልግም። ድሃና ባለጠጋ ማለት ራሱ ትርጉሙ ምንድን ነው ነው ጥያቄው። ስለዚህ በመንፈሳዊ ነገር የበለጠ ባለጠጎች ብንሆን አይሻለንም ወይ? Need ካለብን አምላካችን ልክ ነው፣ መቼውንም ያሟላል። ግን እኔ እውነተኛ እንደው ብልጽግናም ከተሰበከ እውነተኛ ነው ብዬ የማስበው የትኛው ነው? ህዝቡን ከድህነት የሚያወጣ ነው እንጂ ጥቂት ሰዎችን
ሀብታም የሚያደርግ፣
ብዙ ሰው እያደኸየ ጥቂት ሰዎችን ሀብታም የሚያደርግ ከሆነ እሱ የስግብግብነት ነው። Elevate ከ poverty፣ ከችግርና ከድህነት የ Reformation የተሃድሶ እንቅስቃሴ አውሮፓን የለወጠ ነው። ህዝቡን ነው እንዳለ የለወጠው። የስራ ባህልን በማጠናከር፣ ትክክለኛ የጽድቅ አቋም በመያዝ፣ ይሄ ሌብነት፣ ዘረፋን ይሄን ሁሉ ትተህ በመጸየፍ የስራ ethics በጣም ኃይለኛ ሲሆን ህዝብ እንደ ህዝብ ነው ከድህነት የሚወጣው። እኔ እስከዛሬ በቆየሁበት ቤተክርስቲያን ቅድም እንዳልኩ ለምሳሌ እኛ ክርስቶስን ስናመን ብዙዎቻችን ተማሪዎች ነን፣ ምንም የለንም።
ዛሬ ግን ፕሮፌሰሮች ናቸው፣ ምን ምናምን ናቸው፣ በሙሉ ሀብታም ናቸው። ግን ሀብታም ትሆናላችሁ ተብሎ ሳይሆን ትምህርታችሁን ጠንክራችሁ ተማሩ፣ ሰነፍ እንዳትሆኑ ተብለው እንዲበረቱ ተደርገው በትምህርታቸው ልቀው በየ field ኡ ማለት ነው በኖሩበት መስመር። እኔ አስታውሳለሁ በኃይለ ሥላሴ ጊዜ 64 ዓመተ ምህረት እኔ አሰላ ወህኒ ቤት ነበርኩ እና 9 ወር ታስሬ ያለው። እኔ አዲስ አበባ ከዚህ ከዶርዜ ሀይዞ አካባቢ የሙሉ ወንጌል ሰዎች ወደ 400 የሚጠጉ በማክ ታፍነው ወደ ከርቸሌ ሲሄዱ ከሞትም ያድናል እያሉ እየዘመሩ ነው የሄዱት። እና እዛ ሲገቡ እዛ ያገኟቸው አንዳንድ ከባድ ሰዎች ነበሩ። እነዛ ሰዎች እዛ ተለውጠው ወጥተው የሚገርሙ ሰዎች ነው ያወጣቸው። አንዱ አሁን ሀብታም ነው። እንግዲህ ማጅራት መቺ የነበሩ፣ ፒያሳን በእግር የሚያቆሙ የነበሩ፣ መኪና በአይነት ቁልፍ ፈቶ ምናምን የሚያደርግ የነበረ ሰውዬ ወንጌላዊ የሆነ በኋላ። እና ማለት ለውጥ በተግባር የሚታይ ለውጥ እና ከነበሩበት ህይወት ይወጣሉ ሰዎች። ለምሳሌ ሱሰኛ ከነበሩ ሱሱን ሲተዉ።
ይሄ የፕሮቴስታንት ቤተክርስቲያን መገለጫ ነበር። በጣም ረጅም ጊዜ እኛ የምናውቀው ልጆች እያለን አንድ ወንበዴ የነበረ፣ ጠጪ የነበረ፣ ያስቸገረ፣ ለያዥ ለገና ያስቸገረ ሰው እርግት ብሎ ምን ሆነ ሲባል ፕሮቴስታንት ሆነ፣ ጌታን ተቀበልኩ ሲልክ ነው የምታውቀው። ይሄ ነበረ እንግዲህ የቤተክርስቲያኒቱ መገለጫ እኛ የምናውቀውና አሁን እዚሁ ላይ እንደው አያይዤ የምጠይቀውት ከስብከት አሁን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሰዎችን አድኖ ማለት ነው ዓይን አብርቶ ሽባውን ተርትሮ ለማንም እንዳትናገር ይላቸው ነበረ፣ ማዳኑን ጭምር። አሁን ደግሞ
ሄዶ አብዝቶ አወራ ይላል እንጂ።
አዎ፣ ሄዶ አብዝቶ አወራ ሰውዬ። ፕሮቴስታንትን ብቻ ሳይሆን አሁን በሌሎችም በክርስትና በተለያዩ የክርስትና ፈርጆች ውስጥም ምን እያየን ነው? ሰው አዳንኩ ብሎ ማዳኑን በቴሌቪዥን ራሱ ነው የሚነግረን።
ማስታወቂያ ይሰራባቸዋል።
ማስታወቂያ በደንብ ነው የሚሰራው ለዓለም ማለት ነው።
ሰዎቹ በህይወት ላይኖሩ ይችላሉ። በነገራችን ላይ።
እንዴት?
እነዛ ዳኑ የተባሉ ሰዎች አሁን በህይወት የሌሉ ሊሆኑ ይችላሉ።
ሞተው ሁሉ ሊሆን ይችላል።
አዎ። አይ ስለማቅ ነው። እንደዚህ አይነት case ኦች ሁሉ አሉ።
እሺ። ስለዚህ አሁን ይሄ በመጽሐፍ ቅዱስ ይፈቀዳል? አዳንኩ ብሎ
አይፈቀድም። አንደኛ እሱ ማዳንም አይችልም። የሚያድን አንድ ነው። ሁለተኛ ክብርን መሻማት አይገባውም በፍጹም። ሁለት ጥቅስ ብቻ ልንገርህ ከመጽሐፍ ቅዱስ።
እሺ።
ሐዋርያት ሥራ 14 ላይ መሰለኝ ባርናባስና ጳውሎስ ወደ አንድ ከተማ ሲሄዱ ሽባ ሰው ተፈወሰ።
እሺ።
እና የከተማው ሰዎች ኡኡ አሉ እና አማልክት ናቸው፣ ሰዎች አይደሉም።
እሺ።
አማልክት ናቸው። እሱን ሄርመን አሉት። ሄርመን ማለት የግሪክ አምላክ ነው፣ የትርጓሚ አስተማሪ እንደማለት ነው። አንደኛው ዲና አሉት፣ አንዱን ሄርመን አሉ። የአበባ ጉንጉን ይዘው በቃ አማልክት ናቸው ብሎ እየጮሁ ሲመጡ ልብሳቸውን እየቀደዱ ይላል እኛ ሰዎች ነን ብሎ ከለከሏቸው። በኋላ ደግሞ እዛው ደበደቧቸው። ማለቴ አልተቀበሉም። አየህ፣ አምልኮውን አልተቀበሉም።
አላግባብ የተሰጣቸውን ዝና።
በፍጹም። ጴጥሮስ ቆርኔሌዎስ የሚባል ሰው ጋር በህልም ሰውየው አይቶ ጠርቶት ሲሄድ ሊሰግድለት ሲል no no no፣ እንደዚህ እንዳይደረግ ነው የመጣሁት፣ ለእግዚአብሔር ብቻ ነው የምትሰግደው፣ ለእኛ አይገባም። ስለዚህ ክብርን ለመቀበል መፈለግ፣ ክብርን መሻማት ይሄ በጣም አደገኛ ነው። በጣም አንዱ እሱ ነው። ሁለተኛው መጽሐፍ ቅዱሱ ደግሞ ምን ይላል? በነፃ ተቀበላችሁ በነፃ ስጡ ነው የሚለው። ስለዚህ በቀጥታም ይሁን በተዘዋዋሪ እኔ ነኝ ለማለት የሚደረገው ሙከራ እርግማን ነው እንጂ የሚያመጣው በሰውየውም ላይ በኋላ ሄዶ ሄዶ። እና አንድ ታሪክ ትዝ አለኝ። እና አንድ ጊዜ ዝሆን ሊሻገር መጣና ትልቅ ወንዝ ላይ ድልድይ ያለ እንጨትና ቆሞ ነበር አሉ ዝሆኑ። እና ቆሞ እያለ ጥንቸል መጣች። አያ ጥንቸል፣ ይሄ ድልድይ ይችለናል፣ ያሻግረናል አላት። አዎ አዎ አለች። እሷ ፈልጋለች። ምክንያቱም አዎ አምና ራሷ ብትሞክር ብትወድቅስ እንትን አላለችም። እና ከዛ በኋላ አዎ አዎ አለ፣ encourage አደረገችው ማለት ነው። ከዛ በኋላ እዛ እሺ በቃ ሲል በቃ እኔንም ያው ኩምቢዩም ላይ ቢሆን አድርገኝ አንተ ላይ ልሁን አለችው። እሺ ምናምን አላት። ከዛ ሲረግጥ ሰጠጠጠ ሲል ወይኔ፣ ሰጠጠጥ ሲል ወይኔ እያለች ተሻገሩ ማለት ነው። ልክ ሲሻገሩ ቀድማ ወረደች ጥንቸሏ። ነቀነቅ ነው አይደለም ድልድዩን አለች አሉ።
ነቀነቅ ነው አለች።
ስለዚህ እንደዚህ አይነት ሰዎች አሉ ማለት ነው። የነቀነቀው ሌላ ሆኖም ከሆነ ማለት ነው።
ስኪል ማርት የትምህርት ልማት አክሲዮን ማህበር።
እዚሁ ላይ አንድ ጥያቄ ልጨምር። ኢየሱስ ክርስቶስ በምድር ሳለ የለበሳት ልብስ አንድ ነበረች ይባላል። አብራው እያደገች ሄዳ በኋላ እንደውም ሲሰቀል አይሁዳውያኑ ለሁለት ቀደው ዕጣ ተጣጣሉባት። በምድር ሳለ ኢየሱስ ክርስቶስ ፈረስ፣ ጋሪ፣ ሰረገላ፣ አጃቢ፣ ካባ፣ የወርቅ ልብስ ነበረው የሚል እኔ አላነበብኩም መጽሐፍ ቅዱስ ላይ። እና ሐዋርያቱም ሁሉም ወርቅ፣ ንብረት፣ ሀብት አልሰበሰቡም። ጸጋ ሲሰጣቸውም እንደውም እርስዎ እንዳሉት ቅድም ልብሳቸውን ቀዳደው ሁሉ እኛ አምላክ አይደለንም እንዳታመልኩን እስከ ማለት። ከዛ በዚህ ዘመን ደግሞ የምናያቸው በአገልግሎት የእግዚአብሔርን ቃል እንሰብካለን፣ የእግዚአብሔር ጸጋ አለን የሚሉ ሰዎች ዋጋው በጣም ውድ የሆነ፣ ፒያሳ አካባቢ አንድ ሱቅ ነጋዴ የነገረኝ ነገር አለ። ለእኔ ለ show ሱፍ ልለካ ሄጄ እነዚህ ኮቶች ስንት ናቸው ስለው 30 ሺህ ብር አለኝ። አልተወደደም ስለው የሃይማኖት ሰባኪዎች እኮ ተመርጦ የሚቀመጥላቸው አሉ፣ ይሄን ነው የሚለብሱት አለኝ። እንግዲህ 30 ሺህ ብር የሚሸጥ ኮት ማለት ነው። እና በየሳምንቱ ኮቱ ሲቀየር ቴሌቪዥን ላይ እናያለን። በ V8 መኪና ሲኬድም አይቻለሁ፣ ማስረጃ አለ ዩቲዩብ ላይ። ስለዚህ በጣም በቅንጡና በውድ መኪና እየሄዱ በየሳምንቱ በሚሊዮኖች በጣም ብዙ ብር ከሰዎች እየተሰበሰበ በጣም እየተዘነጠ፣ እዚህ ጋር ግን 10 ሚሊዮን ሰዎች ኢትዮጵያ ውስጥ ተርበዋል ተብሎ የዛሬ 3-2 ዓመት መረጃ አይቻለሁ። በዓለም አቀፍ ስታንዳርድ የወጣ መረጃ፣ የተራቡ ሰዎች እያሉ፣ በድህነት የወደቁ፣ የታመሙ፣ የጎሰቆሉ ብዙ ሚሊዮን ሰዎች ባሉበት ሀገር በየሳምንቱ በ30ና በ20 ሺህ ብር ኮት ለሚቀይር ሰው እግዚአብሔር የትንቢትን ጸጋ ይሰጣል ወይ? የእግዚአብሔር ስራ ከእግዚአብሔር ስራ ጋር አይጋጭም? በዚህ ደረጃ ሀብታም መሆን ጸጋውስ ይመጣል ሊመጣ ይችላል? እንደው በመጽሐፍ ቅዱስ አግባብ።
አሁን ጸጋና ባህሪ ለየቅል ናቸው። እነሱ አሁን እንደዚህ ጥያቄ ብጠይቃቸው እኔም ብመልስ ቀንታችሁብን ነው ነው የሚሉ። ስለማትችሉ እናንተ ስላጣችሁ በእኛ ቀንታችሁ ነው ምናምን ይላሉ። በዚህ የሚቀና የለም። በመሰረቱ በልክ መኖር የሚባል principle፣ simple life መኖር በጣም አስፈላጊ ነው። በዓለም ላይ በጣም የታወቁ አንዳንድ የወንጌላውያን evangelical leader ኦች አሉ። በጣም simple life። አሁን ጆን ስቶት የሚባል ሰው አለ፣ ሞቷል፣ እንግሊዛዊ። በጣም simple life ነበር የሚኖረው። ትዳርም አልነበረው። Simple ነው በቃ። መጽሐፍ ቤቱ የምታገኘው መጽሐፍትን ነው። እንግዲህ ሁሉ ሰው simple life ላይኖር ይችላል። ግን ከልክ በላይ እንደ ሆሊውድ celebrity ከልክ በላይ ይህን ያህል ለእይታ መጨነቅ ምን ያህል መንፈሳዊ ነው የሚለው ጥያቄ ከባድ ጥያቄ ነው። አንድ እሱ ነው። ሁለተኛ ሳምሶን የሚባል መጽሐፍ ቅዱስ ታውቃለህ አይደል? ሳምሶን ትንቢት የተነገረለት ነው። እናቱ ገና ሳይጸነስ መልአክ መጥቶ ናዝራዊ ይሆናል ከእናቱ ማህፀን ጀምሮ ተብሎ፣ አባትየውም እንደ confirm ቆይ ላድርግ ብሎ ለአባትየውም እና እግዚአብሔር በሱ መስራት ሲጀምር ሶስት ቦታ ላይ ከተልእኮ ውጪ መጠለፍ ጀመረ ማለት ነው። መጀመሪያ ወደ ቴምና ወረደ፣ ፍልስጤማዊት አገባ ይላል። ከዛ ሴሮቅ ሸለቆ የሚባል ወረደ። ከዛ የመጨረሻ ህይወቱን ያስጠፋችው ደሊላ የምትባል የፍልስጤም security ሴት ናት እና በጣም ተመርጣ ነው ማለት በውበቷም በ whatsoever ግን የ security ሴት ናት። በነገራችን ላይ ዝም ብላ ልብ ሳትሰጠው እሱ ሚስጥሩ ምን እንደሆነ፣ በውስጡ የሚገኘው ሚስጥር እንዲታወቅ፣ እሱ ማሸነፍ እንዲቻል። በጣም የሚገርመኝ እኔ እሱን ሳነብ አስተምራለሁ እና character ና charisma፣ ተሰጥኦና ባህሪ ካልተወዳጅ አንድ ላይ ካልሆኑ፣ ካልተጣጣሙ መውደቅ አይቀርም፣ ምንም አይቀርም፣ ለጊዜው ነው። እና ምን ብላ ነው የምትጠይቀው? አንተ ለመሆኑ እንደ ሌላ ሰው የምትሆነው፣ የምትደክመው፣ ኃይል ከአንተ የሚወጣው ምን ስትደረግ ነው ትለዋለች። አልደበቀችውም። እና መቀለድ ይጀምራል ማለት ነው እሱ። በሰባት ጠፈር ስታሰር ነው ይላል። አስራት አሁንም እንትን ትለዋለች። አሁንም አታለልከኝ አይደለም ምናምን ትለዋለች። ከዛ በሰባት ገመድ አዲስ ገመድ ይላል። ይጫወታል። አመል አለበት። የደሊላ ፍቅር ልቡን አጥፍቶታል። ምናልባት አንድ ሰሞን ወይኔ አምላክ ይቅር በለኝ ብሎ አንስ ከርሞ እንደገና ትዝ ይለዋል እና መጨረሻ ስለነዘነዘችው የልቡን ሁሉ ነገራት ይላል።
እኔ አቅሜ ያለው ጉልበቴ ያለው ጸጉሬ ላይ ነው። Promise አለ እግዚአብሔር ለእኔ ይገባል። እሱን ከተላጨው እንደ ማንኛውም ሰው ሆናለሁ። ከዛ ላጨችው እና መጽሐፍ ቅዱስ ምን ይላል? እንደ ቀድሞ አደርጋለሁ አለ፣ እግዚአብሔር እንደተለየው አላወቀምና ይላል። ስለዚህ አንዳንድ ሰዎች ሲጀምሩ በጥሩ ጀምሮ ሊሆን ይችላል፣ ተሰጥኦ ኖሯቸው ሊሆን ይችላል። ይለምዱትና አሁንም እግዚአብሔር አብሯቸው ያለ ይመስላቸዋል። እሱ እንደኔና እናንተ አይደለም፣ ይታገሳል። ምሕረቱ ብዙ ነው፣ ቸርነቱ ብዙ ነው፣ ትዕግስቱ ሰፊ ነው፣ የሚገርም ነው። እና ግን ይሄ ማለት አይቀጣም ማለት አይደለም። እና አንድ ቀን መጥፎ ውርደት እና ቅሌት፣ በምድር ላይ የምንኖረው በጣም አጭር ጊዜ ነው። ምንም እንዴትም ብንኖር አጭር ነው። በንጹህ ሕሊና መኖር ነው የሚሻለው። በማይወቅስ ሕሊና መኖር ይሻላል። ለእውነት ኖረን ለእውነት ብንሞት ጥሩ ነው። ይሄ አላፊ ነው፣ አይዘልቅም። በነገራችን ላይ ህዝቡም እንግዲህ እያየ እየተበላ፣ አንዱ ሲበላ ሲወጣ ሌላ ሲገባ ሲበላ ሲዳረስ መጨረሻ ላይ እንትፍ ብሎ በኋላ ዞር ብሎ የሚያያቸውም ሊጠፋ ይችላል። እና ከዛ በፊት ግን ክርስትና ሃይማኖት ውስጥ ንስሐ የሚባል እድል አለ፣ መመለስ የሚባል እድል አለ። ይሄ መንገድ ያስኬዳል ወይ? ራስን ማዕከል ማድረግ፣ በክርስቶስ ቦታ ራስን መካብ፣ ራስን መስበክ፣ አገልግሎትን የእንትን ማግኛ ማድረግ ይሄ በእውነቱ ይሆናል ወይ የሚለው ነገር በጣም መታሰብ ያለበት ነገር ይመስለኛል። እንደዚህ አይነት እንዲሰሙ ልቦና እግዚአብሔር እንዲሰጣቸው ነው ጸሎቴ።
በጣም ድንቅ የሆነ ምሳሌና ትምህርትን ያመጡልን። በዚህ ጥዑም ትምህርት ውስጥ ትልቅ ግንዛቤ ቢያገኝ ደስ የሚለኝ ምእመኑ ነው። ግንዛቤ ሁላችንም እኛ ምእመናን ግንዛቤያችን አድጎ ራሳችንም ሐሰተኛውን ከእውነተኛው ለይተን ላለመታለል እውቀታችንን ማሳደግ አለብን ብዬ አምናለሁ። እና እዚህ ላይ ይሄ ነገር ሐሰተኛ ነቢያት ተነስተዋል፣ ሐሰተኛ ትምህርት ተስፋፍቷል፣ ወይም ደግሞ እንዲህ ሰዎች እየተበደሉ ነው እየተባለም ብዙዎች ወደዛ ቦታ ሄደው አንድ ጎረቤታቸው ተበድያለሁ፣ ተዘርፌያለሁ እያለም መልሰው ወደዛ ቦታ ሄደው ያንን ነገር ለመስማት ለመሞከር ፍላጎት እንዳላቸው ይታያል አልፎ አልፎ። እዚህ ላይ አንደኛ ምንድን ነው ምክንያቱ? እያየን ሰዎች ሲጎዱ እያየን እናንተ የሃይማኖቱ አባቶች 47 ዓመት በሃይማኖት ውስጥ ቆይተው ያገለገሉ ሰው ነው እርሶ። እንግዲህ ከእርሶ ጋር በጣም በርካታ ሃይማኖት አባቶች ጥናት አጥንተው መግለጫ አውጥተው ይሄን ነገር ለይተው አስቀምጠውም still እዛ ቦታ በጣም በየዋህነትና በብዛት የሚሄዱ ሰዎች አሉና ይሄ ጉዳይ እንደ ምእመን ሳይኮሎጂው ምንድን ነው? አሁን እኛ እንደዛ የሚገፋን ነገር ምንድን ነው?
አንደኛ አንድ ነገር ላስቀድምና ይሄ እንዳውም እኮ የወንጌላውያን አስተምሮም አይደለም። ለምሳሌ በ evangelical በፕሮቴስታንት አስተምሮ እኔ ከአምላኬ ጋር ቀጥታ መነጋገር እችላለሁ ነው እኛ የምናምነው። ቀጥታ በሚያስፈልጋችሁ ጊዜ የሚረዳውን ጸጋ እንድታገኙ ወደ ጸጋው ዙፋን ፊት በእምነት ቅረቡ ስለሚል እኛ እንዳውም እኮ አይ በቀጥታ ከአምላኬ ጋር እነጋገራለሁ፣ ችግሬን ለሱ እነግረዋለሁ ነው የምንለው። አስተምሮ ይሄ ነው። ከዛ ሲያልፍ ከሌሎች ጓደኞቼ፣ ወንድሞቼ፣ ቤተክርስቲያን አገልጋዮቼ ጋር ደግሞ ችግሬን ሁለት ወይም ሶስት ሆናችሁ ተስማምታችሁ ብትጸልዩ ስለሚል ወይም ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎች ወደ እርሱ ይጥራና ይጸልዩለት ስለሚል በዛ መስመር ነው እንግዲህ የኖር ነው እኛ ማለት ነው እንጂ እንደ በ second hand ምግብ መኖር ማለት አንተው ራስህ አብስለህ መመገብ ሲቻል ሁልጊዜ በልመና እንጀራ ከየሰፈሩ እንደተለቀመ አሁን ይሄ ምንድን ነው የሚሉት ውጭ ይሰጣሉ ከየእንትኑ
ምን
አምቡሌ ነው ምንድን ነው የሚሉት? እና ልክ እንደሱ ለምን አንተ ይሄ እኮ አምላክህንም ጭምር ማሳነስ ነው። ሁሉን የሚችል አምላክ ወደ እሱ መቅረብ ነፃነት ሰጥቶ እውነት የእርሱ ከሆንክ ማለት ነው። ይህንን ከዚህ ከ evangelical አስተምሮ ጋርም አንዱ የሚቃረነው ይሄ ነው። ማለት ልክ እንግዲህ በፊት አማላጅነት እየተቃወምን አሁን እኛ አማላጆች አለን ማለት ነው። ስማቸው ተቀየረ እንጂ አየህ፣ እዛው የተቃወምነው ድሮ ገባ ነው ማለት ነው።
ና ልጸልይልህ ከተባለ
አዎ።
እና ልክ ነው። አንዱ ጓደኛው ለአንዱ ሊጸልይ ይችላል። በቤተ ክርስቲያንም አገልጋዮች ሊጸልዩ ይችላሉ። ድሮም እኛ የምናደርገው ምንድን ነው? እስቲ ምንድን ነው የሚያምን እንጠይቀዋለን፣ እንመክረዋለን። ምንድን ነው እሱ ይባላል። የሚገርምህ ደግሞ በፊት ሲፈወስ ራሱ ይሄ ህመም አለብህ ያለ ሐኪም ጋር ሂድና ከዛ clear አምጣም ነፃ መሆንን ተብሎ ነው የሚጠየቀው እንጂ ዝም ብሎ አይመሰክርም። አየህ፣ ይሄ የነበረ ስርዓት አሁን ምንም ሳይሆን ሰውየው እኮ በሚቀጥለው ቀን ሊሞት ይችላል እና ያጣድፉታል ለምስክርነት ማለት ነው። ስለዚህ ሰው ለምንድን ነው ይሄን ሁሉ እየሰማ እያየ እዚህ ውስጥ የሚገባው ሲባል እንግዲህ ባለንበት ሀገር ብዙ ነው ማለት በአጭር በአቋራጭ በቃ አንተም መገላገል ትፈልጋለህ። አየህ፣ በችኮላ የምትከማች ሀብት ትበተናለች ይላል መጽሐፍ ቅዱስ። አየህ፣ ሙስና ማለት ይሄ ነው። ቀስ በቀስ ከሆነ ግን እንትን ነው። ስለዚህ በቃ በሆነ መንገድ ቦጭቀ ከዚህ አገኘው ምናምን ስትል አታገኘው። እግዚአብሔርም እንደሱ አይነት አምላክ አይደለም። ስለዚህ ሰው አንዳንድ ጊዜ እውነት ያምናል ወይ ክርስቶስን? ከሱ በላይ እረኛ ሳለው ወይ? ከሱ በላይ የሚራራ አለ ወይ? ለምንድን ነው በ second hand የሚኖረው? እሱ ራሱ ቀጥታ ለምን አይጸልይም? አየህ፣ በተውሰው እንጀራ እድሜ ልክ እንዴት ትኖራለህ አንተ? ስለዚህ መቼ ነው የሚያድገው? እሱ ስለሌላ መቼ ነው የሚጸልየው? ስለዚህ አንዱ የሐሰት ትምህርት ባህሪ ሰዎችን እምነታቸው ላይ መግዛት ነው። እና ሐዋርያ ጳውሎስ በሁለተኛ ቆሮንቶስ 1:21 ላይ ምን ይላል? ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ ላይ የምንገዛ አይደለንም፣ በእምነታችሁ ቆማችኋልና። ስለዚህ baby የሆኑ የማያድጉ ሁልጊዜ dependent በእነሱ ላይ የሆኑትን መፍጠር ነው የሚፈልጉት ማለት ነው እንጂ ካወቀማ አወቀ ማለት ነው።
አንዳንዴ ማስፈራሪያም እኮ አለ፣ በቃል ዛቻም አለ።
አረ መራገም ሁሉ ይራገማሉ፣ ባርኩ እንጂ አትርገሙ ያለውን መጽሐፍ ትተው እና ስለዚህ I think አንድ ስለ እንደነዚህ አይነት ሰዎች የሆነ ወደ 13 common ባህሪ አለ።
እርግማንም አለ።
አንዱ ባህሪ እነሱ መሪዎቹ በተለየ መንገድ በእግዚአብሔር የተቀቡ ናቸው። የእግዚአብሔር አፈቀላጤ ናቸው። አይሳሳቱም። የሚናገሩት ምድር ላይ ጠብ አይልም የሚለውን ህዝቡ እንዲያምን ያደርጋሉ ማለት ነው። እና እነሱን የሚቃወም ደግሞ እግዚአብሔር ይቀስፈዋል፣ ይቀጠዋል የሚለውን ሰው ያን እንዲፈራ ያደርጋሉ። ሌላው የሚያደርጉት pyramidic ይባላል። የነሱ የአሰራር አገዛዝ ምንም ምስጢር እንዳይኖርህ፣ ምንም ማንን ማግባት እንዳለብህ እንኳን ሊነግሩ ይችላሉ ማለት ነው። ስለዚህ ምስጢር አይኖርህም። ነቢዩ ያውቀዋል፣ እግዚአብሔር ሰው ያውቃል። እና መንፈስህ እየተበላሸ ነው ትባላለህ። ከመስመሩ እልፍት ካልክ የምትቀምሰው ቀላል አይሆንም። ስለዚህ አእምሮው ሙሉ በሙሉ የሸጡ፣ ፈቃዳቸውን ያስገዙ እና ወደሚፈለገው የሚነዱ አይነት ሰዎች እንጂ ራሳቸው ብቁ ሆነው፣ እኔ ትዝ ይለኛል ባሌ ሳስተምራቸው ስለ ሐሰት ትምህርት እያስተማርኩ አሁን ማስተምራችሁ እኔም ከተሳሳትኩ እንድትቃወሙኝ ነው እያልኩ አስተምራቸው ነበር። ምክንያቱም አይታወቅም ሰው ሊሳሳት ስለሚችል እና ስለዚህ equip ሰውን እንዲያውቅ እንዲበቃ አይፈልጉም። የእድሜ ልክ ሕፃን እነሱ ጡጦ የሚያጠቡት በቃ ጸሎትም ጸልይልኝ እኔ ጸልይልሃለሁ ይባላል። እና አንተ ለምን አትጸልይም? አንተ ራስህ የእግዚአብሔር ፍቃድ ለምን አታውቅም? እስቲ እንደዚህ አንብብ፣ እንዲህ አጥና ብለው ሰውየው አእምሮ ክፉና ደጉን ለመለየት የለመደ ሆኖ ራሱ ይሄ የእግዚአብሔር ፍቃድ ይሄማ አይደለም፣ ይሄማ እንዲህ አይደለም ብሎ እንዲለይ አያበቁትም። አየህ፣ ሁልጊዜ እነሱ ጋር እንዲሄድ ነው።
ሁሌ እነሱ ጋር እንዲሄድ ነው።
ይሄ አንዱ ነገር ነው። ሁለተኛው እኔ እንግዲህ ስህተት ከሆነ እግዚአብሔር ይቅር ይበለኝ፣ ግን አንዳንድ ጊዜ ለምሳሌ drug የለመዱ ሰዎች hang up አላቸው ማለት ለምሳሌ መጠጥ ለምዶ ማታ በቃ ሁለተኛ አልሄድም ምናምን ብሎ ከሰዓት በኋላ 10 ሰዓት ይጀምረዋል ማለት ነው። ሂድ ሂድ የሚል መሄድ አለበት።
ይወሰወሳል።
አዎ፣ ከዛ ይሄዳል፣ እንደገና ይጸጸታል። እና አንዳንድ ጊዜ ቃላቶቹ ማቆላመጥ፣ በጣም ስሜትን የሚያነቃቁ፣ አየር ላይ የሚያረጉ በቃ ሰው መሆንን ከናካቴው እንድትረሳ የሚያደርጉ ትልና ግን ያው ነህ። እኔ የማውቃቸው ሰዎች አሉ ሀብት የነበራቸው፣ እንደዚህ አይነት ቦታ ሄደው በሙሉ ድርጅታቸው ወድሞ መጨረሻ ድሃ ሆኖ still they are going። ከዚህ በላይ እርግማን አለ እንዴ? አየህ፣ አንዳንዶቹ ደግሞ ወደ ነበሩበት ይመለሳሉ። ማገገሚያ እኛ ነን እንግዲህ አብረን እያለቀስን እንደገና እያጽናናን ወደ ትክክለኛው መስመር እንዲመለሱ እናደርጋለን። ስለዚህ ስንት ሰው እንደዛ እንዲሆን I don't know። እና ይህን እንደ ትልቅ ነገር ነው ማለት እነሱ ልክ እንደ በቃ ብፁዕ የእግዚአብሔር ሰዎች የመጨረሻ ጥግ የደረሱ አይነት አድርገው ራሳቸውን የሚያቀርቡ ነው። ግን የለም፣ ወደ ሞራል ህይወታቸው ደግሞ ስትሄድ የባሰ ነው። አንደኛ ቃሉንም አያውቁትም እና ዝም ብሎ መናገር ነው። የፍርድበት ሚዲያ አለ እና አንዳንዱ የሚናገሩት ነገር በህግም ጭምር የሚያስጠይቃቸው ነው። ያው ከእነሱ ጋር ማን እንትን ይላል ተብሎ ነው የሚተወው። ስለዚህ ሳንሰለች ህዝቡን ማስተማር መናገር በጣም የግድ ነው እና የአንተን show አይቼ ነበረና አንዳንዶቹ አይ እኛ ላይ ነው የጨከነው፣ ሌሎቹም ብዙ አልተናገረም አሉ።
እንደው ሁለት ነገሮች
I don't know፣ ሊሆን ይችላል። ግን እኔ ደግሞ ብዙ አላየሁም እና እውነትን መናገር ያስፈልጋል። ማለት የምንገልጽበት መንገድ ይለያያል። አንተ እንደ ኮሜዲያን ገለጽክ፣ ሌላው በደረቁ ያለማወራረጃ ይሰጣል። ግን የምናውቀውን ነገር እኮ የምናየውን የምናውቀውን ነገር መናገር አለብንና አንዳንድ ጊዜ አይንን ጨፍኖ በቃ ጭራሽ አይደለም ልክ ከማለት እነዚህ ሰዎች የሚናገሩት ልክ ይሆን እንዴ እስቲ ራሴን ልመርምር ማለትም እኮ በሃይማኖት ብትኖሩ ራሳችሁን መርምሩ ይላል መጽሐፍ ቅዱስ። ትክክል ላይ መንገድ ላይ መሆናችሁን ራሳችሁን መርምሩ፣ ፈትኑ ይላል። ስለዚህ ራስን መመርመር ማወቅም አስፈላጊ ነው።
በሚገባ። ዓላማውም የፕሮቴስታንት ቤተክርስቲያን የማይወክሉ ሰዎች በስሟ እንዳይጠቀሙ ለይቶ ለማሳየት ነው። እኛም ያንን ስራ ይዘን የመጣ ነው። ድሮ እንግዲህ ሐዋርያት እነ ቅዱስ ጳውሎስ እነ ሌሎቹም የክርስቶስ ጸጋ የተሰጣቸው እነ ቶማስ ለምሳሌ በደመና እየተንቀሳቀሱ ያስተምሩ እንደነበረ ተምረናል። እንግዲህ ማለት ጸጋ አላቸው፣ ይፈውሳሉ፣ በጥላቸው ሙት ያስነሳሉ ምናምንና ገንዘብ ግን ይለምኑ ነበር ወይ? እኔ ቃሉን በደንብ ስለማላቀው ከህዝቡ ገንዘብ ይቀበሉ ነበር። ምክንያቱም አሁን አሁን ምን ያለው ቴሌቪዥን ላይ ለምሳሌ ፓስተሩ ለምዕመኑ book ኣችሁን አውጡ፣ እንደዚህ ገንዘብ ሊገባ ነው እያለ፣ 5-6 ሚሊዮን ብር ታገኛላችሁ እያለ፣ ከስር ግን ይሄንን አገልግሎት መደገፍ የምትፈልጉ በዚህ ባንክ ብር አስገቡልኝ ብሎ የራሱን account ያስቀምጣል። እኛ እንድንረዳው ማለት ነው።
ለሚዲያው።
እኛ እንድንረዳው ገንዘብ ከኛ ይፈልጋል። ግን እዛ ጋር ደግሞ ሰጪ ሆኖ እናየዋለን። ጸጋው ኖሮት፣ የመስጠት ጸጋ ኖሮት 5 ሚሊዮን ብር እንደዚህ ስታገኝ አየው፣ እንደዚህ ልታገኝ ነው እንዲህ ሲባልም እና አሁን እውነት ጸጋው ያላቸው አገልጋዮች ድሮ ገንዘብ ይቀበሉ ነበር ወይ የሚለውንና እዚሁ ላይ ደግሞ ትንቢት ሲመጣ፣ ወደ ሰዎች ሲመጣ፣ ለምሳሌ ለነነዌ ሰዎች ዮናስ ያመጣውን ትንቢት በመጽሐፍ ቅዱስ አይተናል። ለነቢዩ ዳዊት ይነገረው የነበረው ወደፊት የሚሆነው የክርስቶስ መወለድ ትንቢት ትልልቅ ነበሩ የምንሰማቸው ትንቢቶች አብዛኞቹ። አሁን ግን ትንቢት ወርዶ በጣም በችርቻሮ ደረጃ ሽሮና በርበሬ ውስጥ ገብቶ ነገ ነገ 8 ሰዓት እንደዚህ ስትሆን አየሁ፣ መኪና እንደዚህ ጀምራል process እሱ እንደዚህ ይሆናል ብሎ ለአንድ ሰው ራሱ ስድስት ሰባት ይመጣለታል።
ሽሮና በርበሬ ሆነ።
እና ትንቢት በዚህ ደረጃ ይሆናል በመጽሐፍ ቅዱስ? እኔ ለማወቅ ነው፣ ይሆናል ወይስ የለም አለ እንደዚህ የሚለውን ነገር ለማወቅ ነው።
ትንቢት የሚነገረው ለምን እንደሆነ መጽሐፍ ቅዱስ ግልጽ አድርጎ ይናገራል። ለማነጽ፣ ለመምከር፣ ለመገሰጽ ነው የሚለው እንጂ ምድራዊ ብልጽግና ለአንተ ሊያወርስ አይደለም። በመሰረቱ ዓላማውም ይሄ አይደለም። እነሱ ግን ያን ካላሉ ለቻናላቸው ፈንድ ከየት ያገኛሉ ነው። ቻናላቸው ፈንድ ካላገኘ አየር ላይ መቆየት አይችሉም። አየር ላይ ከቆዩ የሉም።
ጸጋውስ ጸጋ ካለ
አለ ወይ ነው። ካለ እኮ ነው። አንተ አሁን እኮ ችግሩ ካለ ከአየርም ብትወርድ መሬትም ላይ ሆነ ይሰራል፣ ችግር የለውም። የኔ challenge እኮ ይሄ ነው። እስቲ ከአየር ውረዱና እንያችሁ ነው እኮ። ይሄ ሲባል ቻናል ያላቸው አንዳቸውም የላቸው ምንም ተሰጥኦ ለማለት አይደለም። ግን በአብዛኛው ምንድን ነው ይሄ ነገር consumer driven theology የሚባል አለ እና ገበያው ምን ይፈልጋል? ሰው ምን ማዳመጥ ይፈልጋል? ምንድን ነው የሚፈልገው ሰው? ስለዚህ እንደ ገዛ ምኞታቸው አስተማሪዎችን ያከማቻሉ፣ እውነትን ከመመለስ ጆሯቸውን ይመልሳሉ እንደሚለው ሰውን ምንድን ነው የሚፈልገው ተብሎ ነው የሚቀርበውና ትንቢት ስጦታ ነው፣ ለመንፈስ ቅዱስ የሚሰጥ ነው። ስፔሻሊስቶች የሉም፣ ለተወሰነ ስፔሻሊስቶች የሚሰጥ አይደለም። እሱ ራሱ እንደሚፈቅድ ስለሆነ የሚሰጠው አንዳንድ ጊዜ እንግዲህ ያልተሰጠውን ሁሉ claim እያደረገ እያጠና ብዙ እኛ ብዙ ነገር መረጃ አለን ማለት እንደዛ የሚያደርጉ ሰዎች በኋላ ሄዶ ሄዶ ፍርዱ ከባድ ነው የሚሆነው። ስለዚህ አንደኛ የትኛውም ጸጋ የገንዘብ ማግኛ የመበልጸጊያ መሆን የለበትም። By product ከሆነ፣ ሰውየው ሳያስበው ነው የሚሆን ከሆነ፣ የቤተ ክርስቲያኑ አባላት ለምሳሌ ኬንያ ውስጥም ሌላም ሀገር እንደዚህ ምን ያደርጋሉ? ፓስተራቸው እንደው ምዕመናን ጥሩ ኑሮ ገቢ ሲኖራቸውና እሱ ትንሽ ካልሆነ ለፓስተራችን ሀራምቤ ይላሉ ኬንያ ነች እና ለፓስተራችን መኪና እንግዛ ብለው በቃ በትንቢት ስም አይደለም፣ በቃ አዋጥተው መኪና ይገዛሉ። ልጆቹ ጥሩ ትምህርት ቤት ይማሩ እንዳይሸማቀቅ ብለው ያደርጋሉ። አየህ፣ ይሄ ሌላ ነገር ነው። አስበው ነው፣ አርጉ ተብለው ሳይሆን ካላቸው ፍቅር፣ ሁለቱ ካላቸው ግንኙነት የተነሳ አምነውበት የሚያደርጉት ነው።
አምነውበት
አሁን ግን እንደሱ አይደለም። እንግዲህ በተወሰኑት ዘንድ ማለቴ ነው።
ስኪል ማርት የትምህርት ልማት አክሲዮን ማህበር።
ስለዚህ በመጀመሪያ ደረጃ መንፈሳዊ ስጦታን የማግኛ ገንዘብ ማግኛ ማድረግ simony ይባላል። Simony የሐዋርያት ሥራ 8 ላይ ያለው ሰውዬ ፊልጶስ ሰማርያ ወርዶ ክርስቶስን ሰበከ። ዮሐንስ፣ ያዕቆብና ጴጥሮስ መጥተው ለሰማርያ ሰዎች እጅ ጭነው ሲጸልዩ ሰዎች መንፈስ ቅዱስ ተሞሉ። ከዛ ስምዖን የሚባለው ጠንቋይ ነበር ከማመኑ በፊት ከተማውን ያስደነቀ ነው። ከዛ ገንዘብ ይዞ መጣና እኔ እጄን የሚጭንበት ሁሉ ይህን ጸጋ መቀበል እንዲችል ለእኔም ስልጣኑን ስጡኝ አለ። ብር ይዞ መጥቶ ማለት ነው።
ሊከፍል ሊገዛ እሺ፣
እኮ ሊቸረችር ነው እንጂ ሊገዛ ብቻ ሳይሆን
ገዝቶ ሊቸረችር ነው።
ከዛ ጴጥሮስ ምን አለ? ብር ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለም፣ የእግዚአብሔርን ጸጋ በገንዘብ ልታገኝ አስበሃልና የተረገምክ ነህ አለው። እግዚአብሔር ይቅር ይልህ እንደሆነ ንስሐ ግባ፣ ጠማማ እስራት ውስጥ ነው ያለኸው አንተ ሲለው በቃ እናንተው ጸልዩልኝ አለ። ምን ማለት ነው ይሄ? የእግዚአብሔርን ጸጋ በገንዘብም መሸጥ ሆነ በገንዘብ መግዛት የ simony spirit ነው፣ እርግማን አለው። እርግማኑን ያስቀመጠው ጴጥሮስ ነው፣ ሐዋርያው ጴጥሮስ ነው። ስለዚህ በነፃ ተቀብላችኋል፣ በነፃ ስጡ በሚለው መሄድ ነው። አለበለዛ ይሄ እንግዳ ወንጌል ነው፣ መጽሐፍ ቅዱስ የማያውቀው አይነት ልምምድ ነው። እኛ strange fire እንላለን፣ እንግዳ እሳት ነው። እና ስለዚህ ይሄ ተገቢ አይደለም። ሰው ከእንደዚህ አይነቱ ነገር መጠንቀቅ አለበት። ይሄ ምንም ከሌላ ከማጥላላት ከጥላቻ የሚመነጭ አይደለም እንዳውም ከማንም ሰው በላይ ተዉ ይሄን የሚላቸው ሰው ለእነሱ ፍቅር እንዳለው ቢያውቁ ይሻላቸዋል ለነፍሳቸው።
በፍጹም።
አልበለዛ ሰው ሁሉ ዝም ካለ ትጠፋለህ። የሚገስጸን ከሌለ ስለምንጠፋ ትክክለኛው መንገድ አስቦ መመለስ ተገቢ ነው እላለሁ።
እጅግ በጣም ድንቅ ነው። ተመልካቾቻችን እንግዲህ ከምንወዳቸው ከምናከብራቸው ከወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ከፓስተር ጻድቁ ጋር በጣም ጥልቅ የሆነ እውቀትን የሚያሰፋ ለአእምሮም ደስ የሚል ልብን የሚያርስ ቃል እየሰማን በጣም የሚገርም ነው ቆይታችን። እንግዲህ ቀጣዩን ከዚህ በኋላ የሚኖረንን ቆይታ ደግሞ ነገ ምሽት የምታገኙት ይሆናል። እስካሁን ድረስ ግን አብራችሁን ስለቆያችሁ እናመሰግናለን። የዛ ሰው ይበለን።
Disciples.
Disciple is similar to a student, but it's more.
Disciple from the beginning.